ሰላም ሰላም፣ እንዴት ናችሁ? የኢየሱስ ስም የተባረከ ይሁን። በተለመደው ሰዓት መጥተናል። ይህንን ቪዲዮ share፣ like ማድረጋችሁን እንዳትረሱ። እወዳችኋለሁ። ተባረኩ። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ስሙ ይህንን ጉድ። የበረከት ተስፋዬ መዝሙር አጋንንትን እየረበሸ ነው። ተመልከቱ ይህንን።
የኔ ተወዳጆች፣ ይሄ ቪዲዮ ለብዙሃን እንዲዳረስልኝ ስለምፈልግ የቻላችሁትን ያክል ጊዜ copy link አድርጉልኝ፣ repost፣ share፣ like ም እንዳይረሳ። Comment ላይ ደግሞ ከብርሃን ወደ ጨለማ ኑ እያላችሁ comment ኡን አጥለቅልቁልኝ። አሁን ማሳያችሁ ቪዲዮ ሽለላ፣ ቀረርቶ፣ ፉከራን በአንድ ላይ አጣምሮ የያዘውን ራፕ ነው። ዘፋኙ ወዴት ኑ እንደሚለን አልገባኝም። እስቲ አይተነው እንምጣና የምለው ነገር ይኖራል። እስቲ ራፑን አይተን እንምጣ።
የአገሬ ሰው ና ወደ ኢየሱስ ና፣ ተረቱን ትተህ ድርሰቱን ትተህ ፍቅር ነውና ኑ ብሏልና እጁን ዘርግቷልና ያድናልና።
እንዴ ጎቤች፣ ወዴት ነው የምንመጣው? ከብርሃን ወደ ጨለማ ሰው እንዴት እንደዛ ይመጣል? አብዳል እንዴ? ኢየሱስ ክርስቶስ በስርዓት ከሚመለክበት ከቅድስት ቤተክርስቲያን ወጥተን በዝላይና በጭፈራ ወደሚመለክበት አዳራሽ ኑ አይከብድም? ለማንኛውም ጎቤው ለአንተና ለመሰሎችህ ከሰማችሁኝ እንዲህ ልበላችሁ፣ የአገሬ ሰውና ና፣ ጭፈራውን ትተ ና፣ ዝላዩን ትተ ና፣ ሶፍት መብላቱን ትተ ና፣ ማጭበርበር ትተ ና፣ copyright ትተ ና፣ በጠረባ ሳትባል ና፣ በኢየሱስ ፈራጅነት አምነ ና፣ ከአዳራሽ ወጥተ ና።
አረ ለማንኛውም ቦታ ተቀያይረናል። ና የተባልከው ግን ከዚህ ነው። ና ስሙ ይሄንን። ና የተባልከው ከምን ከምን እንደሆነ እየገባ ነው። ደስ ይላል። አይ እሱም ካልበቃ ስማ ይሄንንም። ሳይጠሩ አቤት ማለት እኮ ይሄ ነው። ፈሳል ምን አይችልም አሉ። ይኸውላችሁ ሳትጠራ አቤት ያልከው ለምንድን ነው? ተረት እንዳለ ታምናለህ ማለት ነው። አሁን የተናገርከው ራሱ እኮ ተረት ነው። ከብርሃን ወደ ጨለማ ወዴት ነው የምንመጣው? አረ ይጋጫል። ይኸውልህ ጨለማና ብርሃን አልገባህም መሰለህ። በ58 መንገድ መሞከር እሱ ነው ጨለማ። ኢየሱስ እያለ ሌላውን ማምለክ እሱ ነው ጨለማ። እያየን አይደል በአደባባይ? የእኛ አምላክ መንፈስ ነው። በስዕል በሆነ በሆነ ነገር ላይ ማምለክ እሱ ነው ጨለማ። እና ይህንን ተረትህን ትተና ወደ ኢየሱስ። አውቀሃል፣ ተረት እንዳለ ተረታሃል። ባይሆን ይህንን ቪዲዮ አሰራ አየህ፣ ገብቷል ማለት ነው። እና ህይወት ኢየሱስ ነው። ክብር ለኢየሱስ ይሁን። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ስሙ ይህንንም።
አደራውን ፈጣሪ ኢየሱስ ክርስቶስ ዘንድሮ ሳንጠፋ አንቀርም። አባታችን ጻዲቁ ኖህን ከጥፋቷ ያዳነ የታደገ ጌታ እኛን ባሪያዎቹን ድሃዎቹን እሱ ይታረቀን። የዚች ደግሞ ጭራሽ ባሰ እናትዬ፣ ጭራሽ የዚች ደግሞ ይብሳል። የትዝታው ምሩቅ ማን ብዬ ልጥራው ስምን አለችና የኔ ቆንጆ ልበልሃ ጓደኛው አደረገችው የቆሎ ተማሪ። ክርስቶስ ይቅር ይበለን። የማርያም ልጅ እሱ ከጥፋቱ ከቁጣው እሱ ይጠብቀን ይታደገን። እንኳን ክርስቶስ አይደለም አምላካችን አይደለም ዶክተር አብይን የኔ ቆንጆ ማለት ያስጠይቅሻል። ምክንያቱም የሀገር መሪሽ ነው፣ መከበር አለበት እናትዬ። አንቺ ግን ክርስቶስን የቆሎ ጓደኛሽ አደረግሽ፣ ተዘባበትሽበት፣ ዘለልሽበት፣ ያወቅሽ መስሎሽ። ሰው ትዝታውን ይከተላል። መሪ የሌለው መንጋ፣ ተቆጭ የሌለው አግባ የሌላቸው ገሳጭ የሌላቸው ኬት እንደወረዱብን እነዚህ ቁጣዎች በላ ማቶች እኛን ይታደገን አደራው።
በእነሱ ምክንያት ከሚመጣው ቁጣና ክፋት አድነን እያለች ነው፣ እየለመነች ምሕረት እየጠየቀች ነው። ስሙ ይሄንንም።
እናትሽ ማፀን ብትገቢ አታመልጩም። እናትሽ ማፀን ብትገቢ አታመልጩም። የትም ቦታ ወይ ጸበል ላይ እናገኝሻለን ወይ ታምረ ማርያም ላይ አምጥቶ ይገትርሻል።
ሃይማኖተኛ ስትሆን ምሕረት ይቅርታ የሚባል ነገር የለም። ይኸውልህ ሃይማኖተኛ ከሆንክ ከላይ ከላይ ነው ነገሩ። ለራስ ምሕረት ትጠይቃለህ፣ ለሌላ ድንጋይ ታነሳለህ። አንተ በቃ አድነን እኛ እንትን ሆነናል፣ በስመ አብ ቁጣው ትላለህ። ከዛ ሌላ ለሌላ ይኸው ኮብልስቶን አንስተህ ማሳደድ።
አይገርምም? እናት ሾድ ምናምን። ሃይማኖተኛ አትሁኑ፣ ወደ ኢየሱስ ኑ። ፈሪሳውያን አትሁኑ። ኢየሱስን ከሰቀሉት መካከል አንዱ እየሆነን እኮ ነው ወገን። ኢየሱስ ራሱ ተመልሶ ቢመጣ እንደገና ለመስቀል የምንሞክር ሰዎች ሆነናል። እውነታው ግን ይሄ ነው። አረ እንደዚህ አትሰቃዩ፣ ዋጋ አትክፈሉ። በማታውቁት ነገር ሰዎች ባሉት ብቻ እየተነዳችሁ መጽሐፍ ቅዱስን አታነቡም። አይፈረድም እኮ በእናንተ ላይ። ኢየሱስ ሕይወት ይሰጣል። ከእንደዚህ አይነት መንገድ ያነሳል። ኑ ወደ ኢየሱስ። አሁንም እንለምናለን በአደባባይ ኑ ወደ ኢየሱስ። ሕይወት ኢየሱስ ነው። ጨለማ ውስጥ እንደዚህ ዋጋ አትክፈሉ። ና፣ ኢየሱስ ብቻውን ያድናል። ተረትህን ትተህ ና ና። ሕይወት ኢየሱስ ነው። ምንም ማድረግ አይቻልም። ብቻውን ያድናል። ስሙ ይህንንም።
አሕዛብ ካላመነ አሕዛብ አምኖ የከዳ መናፍቅ የከፋ ነው ይላል መጽሐፍ ቅዱስ ነው የሚለው፣ መጽሐፍ ቅዱስ ነው።
መጽሐፍ ቅዱስ ነው ምለው ይላል። ምኑ ጋር ነው እንዲህ ምን? ይሄ እኮ በግልጽ ቋንቋ ተረትህን ትተህ ና የተባለው እኮ ለዚህ ነው። እዚሁ መጽሐፍ ቅዱስ ላይ ይላል። እዚሁ መጽሐፍ ቅዱስ ላይ አሳ የለም። አረ ኑ ወደ ኢየሱስ። ሕይወት ኢየሱስ ነው። ህልከኝነት፣ እኔ በላይ ነኝ፣ ይሄ አይሰራም፣ የተጻፈውን ማመን ነው። በቃ ይሄ ነው ሕይወት። ተረትህን ትተህ ና። እውነት እኮ ነው። ካላመነው አሕዛብ መናፍቅ የቱ ጋር? አረ በኢየሱስ ስም ሕይወት ኢየሱስ ነው። ከሱ ውጭ ሕይወት የለም። ተረት ገዳይ ነው። ኑ ወደ ኢየሱስ፣ ብቻውን ያድናል። ምንም ማድረግ አይቻልም። መንገድ እሱ ነው። ሕይወት፣ እውነት እሱ ነው። ሌላ የለም። ኑ ወደ ኢየሱስ ና። ስሙ ይህንንም።
ትዝ ይለኛል አንተ ሞተህ እኔን በሕይወት ልታኖር፣ ትዝ ይለኛል መነሻ ሳይኖረኝ እንዲህ የወደድከኝ፣ ትዝ ይለኛል ጥበቃህ እኮ ነው መረቤን ያስጣለኝ። ዝናብ እንኳን ሳላይ ሳይኖርም ደመና፣ በስብከት ሞኝነት ተከተልኩህና፣ በስብከት ሞኝነት ተከተልኩህና፣ ስላንተ ስወራ ከሩቁ ሰምቼ ቀርቤ አየሁኝ ማዳንን በዓይኖቼ፣ አባት መሆንህን አየሁኝ በዓይኖቼ። ትዝ ይለኛል ስለኔ ያነባህ የመስቀል ላይ ጣርህ፣ ትዝ ይለኛል አንተ ሞተህ እኔን በሕይወት ልታኖር፣ ትዝ ይለኛል መነሻ ሳይኖረኝ እንዲህ የወደድከኝ፣ ትዝ ይለኛል ጥበቃህ እኮ ነው መረቤን ያስጣለኝ። አላማርርህም ሳስብ መፈጠሬን፣ ለእኔ ተስማምቶኛል ከአንተ ጋር መኖሬ፣ ለእኔ ተስማምቶኛል ከአንተ ጋር መኖሬ። ለካ ልክ ነበር ሲነግረኝም ያኔ፣ ዛሬ ደርሼበት አይቻለው ባይኔ፣ ዛሬ ደርሼበት አይቻለው ባይኔ።
ክብር ሁሉ ለኢየሱስ። እንዴት ደስ ይላል! ኧረ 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 ኢየሱስ ብቻውን ከፍ በል። ከተነካችሁ እንደዚህ ነው። ክብር ለኢየሱስ ይሁን። እንግዲህ ምንም ማድረግ አይቻልም። ብቻውን ያድናል። ኑ ወደ ኢየሱስ፣ ሕይወት እሱ ነው። ስሙ ይህንንም።
ጴንጤ ወድቆ አይወድቅ። እውነቴን እኮ ነው። ወድቆ አይወድቅ፣ ይነሳል፣ ይነሳል። የወደደው አምላክ አለ። የወደደው አምላክ አለ። በጣም የወደደው አምላክ አለ።
ደስ የሚለው እኮ ይሄ ነው። የኢየሱስ በመሆናችን እድለኞች ነን። የኢየሱስ ስም የተባረከ ይሁን። ምንም ማድረግ አይቻልም። ብቻውን ያድናል። ይሄንን ታሪክ በደንብ አድርጋችሁ እስከ መጨረሻ ስሙ፣ ትጠቀማላችሁ።
ወላይታ ደግሞ ጠቅላላ በአውራጃ ደረጃ ጠረጴዛ ያዘጋጀው ትልቅ ኮንፈረንስ ነበር። በአውራጃ ደረጃ ነው የተዘጋጀው። በጣም ብዙ ህዝብ ነው የመጣው። ስለዚህ ጠረጴዛው ተቀበሉን፣ ከመጣንበት ከሾኔ ተቀበሉንና ቤተክርስቲያን ወሰዱን። ሶዶ ያለችው ቤተክርስቲያን ወሰዱን። አሁን ከዚህ በኋላ ያለው serious የሆነ ነገር ነው። እና ወሰዱንና እዛች ቤተክርስቲያን ፊት ለፊት አስቀመጡን። ወንበር ተቀመጡ አሉን። ልክ እንደተቀመጥነው ተቀመጥን። እነሱም አብረውን ተቀመጡ። ከጠረጴዛ ሰዎች መካከል አንዳቸው ሽማግሌ ወጡ ማለት ነው። ከጠረጴዛው ዋናዎቹ ወጡና እዚህ ያመጣናችሁ ምክንያት ከዛሬ ቀን ጀምሮ እናውቃለን ልታገለግሉን የመጣችሁት፣ ሆኖም ግን ታሪክ እነግራችኋለን። ይሄ ታሪክ መስማት ስላለባችሁ ነው አሉ።
ቀድሞ ዘመን፣ በጃንሆይ ዘመን ማለት ነው፣ የነበረው አውራጃ ገዢ አንድ አስጨናቂ አውራጃ ገዢ ነበር። ብዙዎችንም ክርስቲያኖች አሰረ፣ አሰቃየ። ብዙም ደግሞ ጨፈጨፋቸው። ብዙ ደም ፈሰሰ። ብዙ ደም ከፈሰሰባቸው አባቶች መካከል አንዱ እስር ቤት ላይ እያሉ ደማቸው ፈሶ ሞቱ። ሲሞቱ ሰው እንዳያያቸው ተብሎ ፖሊሶች ታዘው ሌሊት መጥተው እሳቸውን አባት ወስደው ቀበሯቸው። ሲጠባበቁ የነበሩ ክርስቲያኖች ውጭ ያሉ ያልታሰሩት ደግሞ ከአሁን አሁን ይገድሏቸው ይሆናል፣ ይሞቱ ይሆናል ብለው ስላሰቡ ሳማው ሲጠባበቁ ስለነበረ የሚቀብሯትን ቦታ ሄደው አዩ። ፖሊሶችም ሄደው ቀበሩ። ትንሽም ደግሞ ይችን ነቁጥ የምታክል በድንጋይ መስቀል አድርገውባት ያቺ ስፍራ ሄዱ። ከዓመታት በኋላ ይሄ ጨካኝ አስጨናቂ የሆነ አውራጃ ገዢ በወንጀል ይከሰስና ይታሰራል። በስሩ ሌላ ሰው በስሙ ሌላ ሰው ይተካል። የአውራጃ ገዢ ደግሞ የሚገርመው ነገር እግዚአብሔርን የሚፈራ ሰው ነበር። ስለዚህም ደግሞ ሲጠይቅ ሲጠይቅን ለመሆኑ እነዚህ ክርስቲያኖች ቤተክርስቲያን አላቸው ወይ፣ ቦታ አላቸው ወይ አለ። የላቸውም ተባለ። ስለዚህ እንግዳው እኔ የምመርጠውን ቦታ እንድትሰጧቸው ብሎ ያዛል። ይሄድና ይሄ ሁሉ ከልላችሁ ለነሱ ስጧቸው ይላል። ለቤተክርስቲያን ይሰጣል ማለት። የቃለ ሕይወት ቤተክርስቲያን ደግሞ በዛን ጊዜ እንግዲህ ቃለ ሕይወት ይመጡና በአገር አቀፍ ደረጃ ceremonize ይደረጋል፣ ስርዓት ይደረጋል። ማለት breaking ceremony ምንድን ነው የሚባለው? አፈር የመቆፈር ስነ ስርዓት የሚካሄድበት ቀን ሆነ። የመሰረት ድንጋይ ለመጣል ስርዓት ይደረጋል። በዛን ጊዜ በዛ ዘመን የነበሩ ሰዎች እባካችሁ እኛ የምንናገረው ነገር አለን እና ፍቀዱልን ይሏቸዋል። በኋላ እንዲናገሩ ይሰጧቸዋል። እንዲህ ባለ ዘመን አባ እከሌ የሚባሉ ደማቸው የፈሰሰው እዚች ቦታ ነች፣ ለምልክትም ይሄው መስቀል አድርገንባታል። ስለዚህ እባካችሁ ፑልፒቱ እዛ እንዲሰራ ፈቃዳችሁ ይሁን ብለው የቤተክርስቲያን መሪዎችን ፈቀዱ። So የሶዶ ቤተክርስቲያን ፑልፒት በማን ደም ላይ ነው ያለው? በማን ሬሳ ላይ ነው ያለው? ደሙ በፈሰሰበት በመቃብራቸው ላይ በዛች ቦታ ላይ ነው ያለችው የሶዶ ቤተክርስቲያን። ስለዚህ አሉ፣ እናንተ ዛሬ የምታገለግሉት አገልግሎት በነ እከሌ ደም ላይ ቆማችሁ ነው የምትናገሩት አሉ። እጅግ በጣም አያስፈራም? የትኛውም ቦታ ስቆም እኔ ልቤ ቀለጠ፣ አለቀስን ሁለታችን። ይህን ያህል ስሜታውያን ሰዎች አይደለንም። አለቀስን፣ ግን በጣም ከመጠን በላይ ነው ያለቀስኩት። ለማመን አቃተኝ። የሰማሁት፣ በጆሮ የሰማሁት ታሪክ በፍጹም ለማመን አቃተኝ። ስለዚህ የትኛውም ቦታ ሲሄድ ይችን ፑልፒት ይችን መድረክ በጣም ነው የማከብረው። ለምን? ሁልጊዜ ይመጣብኛል። በእሳቸው ደም ላይ ነው የቆምኩት እኔ። እሳቸው ዋጋ በከፈሉት፣ ደም ባፈሰሱት፣ በመስዋዕትነት ባለፉት ሁኔታ ላይ ነው የምቆመው። ስለዚህ ባካችሁ ፑልፒት ላይ ስትቆሙ remember፣ ብዙ ሰዎች ደማቸው ያፈሰሱበት፣ በመስዋዕትነት ያለፉበት ቦታ ላይ ነው የቆማችሁት ለማለት ፈልጋለሁ። እሱ አንዱ ነገር።
ታርጉ እንጂ ዛሬ ማንም ብድግ ብሎ የፈለገውን የሚናገርበት፣ እንደፈለገው የራሱን ቢዝነስ የሚሰራበት ሆኖ የተመቻቸ ይሄ የወንጌል እንትን እንዲሁ ዝም ብሎ የመጣ አይደለም። ብዙ ሰዎች እንዲህ ዋጋ የከፈሉ ሰዎች አሉ። በጣም ብዙ ሰዎች አሉ። ምናልባት አሁን የሰማነው የአንድ ሰው ሊሆን ይችላል። ከዚህም የሚበልጥ እጅግ እጅግ ለመስማት ራሱ የሚያስፈራ የብዙ ሰው ደም እንዲሁ በከንቱ ፈሶ ቀረ የተባለበት ቦታ ላይ እግዚአብሔር እድል ሰጥቶ፣ ጊዜ ሰጥቶ፣ አብዛኞቻችን ግን አልተጠቀምንም። ዋጋ ተከፍሎ ነው የመጣው። አንቀልድ። ዋጋ በተከፈለበት ቦታ ላይ አንቀልድ። እግዚአብሔር ጥሩ እድል ሰጥቶናል። በዚህ እድል ላይ ወንጌልን መስበክ ነው፣ ስለ ኢየሱስ መናገር ነው። ከዚህ ውጪ የራስ አጀንዳ፣ የራስ ፖለቲካ፣ ለኪስ ለምናምን፣ ኧረ በኢየሱስ ክርስቶስ ስም እግዚአብሔር ከምድራችን እንደዚህ አይነት ኮተት ያንሳ። ኢየሱስ ብቻውን ከፍ ብሎ ይታይ። ከሱ ውጪ በመድረክ ላይ አይሰበክ። ስለ ቁሳቁስ፣ ስለሚያልፍ፣ ስለ ቲማቲምና ስለ ሽንኩርት፣ ስለ ዳቦ አንስበክ። ኢየሱስ ብቻውን ያድናል። ስለ እሱ እናውራ። ኢየሱስ ተመልሶ ይመጣል። ዳቦና ቲማቲም ቀስ በል ይመጣል።
ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ቀጣይ በሌላ እንገናኛለን። Subscribe፣ share፣ like ማድረጋችሁን እንዳትረሱ። ወዳችኋለሁ። ተባረኩ።